ሰገነቴ ከፍ በል ኢየሱስ ተመስገን አባቴ።
ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኛ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኛ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። የአዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤልን ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላይ ነበረች። ከሰማይ የመጣ ቃሉን ተቀበለች። ዳግሚት ሰማይ አርያም ሆነች። ይደረግ ብላ በትሕትና ተቀበለች። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኛ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ማርያም ሆይ አትፍሪ ብሎ ያረጋጋት፣ ካንቺ የሚወለደው መድኃኒት ነው አላት። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው። ድንግልን ደንቋታል። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኛ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ሕይወት ሊቀዳባት አድሯል በማኅፀኗ፣ አይኖርም ከእንግዲህ የሔዋን መርገሟ። የሐዲሱን ኪዳን ሐዲስ ብስራታችን ምክንያተ ድነት አለች እናታችን። ቃል ይፈጸም ይደረግ ብላ ታምር ተሰማ ኢየሩሳሌም ናዝሬት ገሊላ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኛ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። እጅግ አስገረመን የገብርኤል ዜና፣ የነ ዘካርያስ ከቶ አይደለምና ለተመረጠችው የደረሰው ብስራት ዓለምን ከመሞት ከመርገሟ ዋጃት። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትጸንሻለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በስጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ኢየሱስ ተወልደ ተወልደ በቤተልሔም፣ ኢየሱስ ተወልደ ተወልደ በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል። በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል። ኢየሱስ ተወልደ ተወልደ በቤተልሔም፣ ኢየሱስ ተወልደ ተወልደ በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል። በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል። ኢየሱስ ተወልደ ተወልደ በቤተልሔም፣ ኢየሱስ ተወልደ ተወልደ በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል። በቤተልሔም፣ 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 በቤተልሔም ተወልደ አማኑኤል።
ዘማሪ ሙሉቀን ከበደ ዝማሬ መላእክት ያሰማልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች በያላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን እንላለን። እንግዲህ እንደተለመደው በእኛ ቤት ፕሮግራምን ጀምረናል። ዛሬ እንግዲህ ዕለተ አርብ ነው። በትላንትናው ዕለት እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን በጥሩ ሁኔታ በደመቀ ሁኔታ ማሳለፋችን የሚታወስ ነው። እንግዲህ ዛሬ በንጋታው ነው ከዘማሪ ሙሉቀን ከበደ ጋር የተገናኘ ነው። እንግዲህ ግዕዙን ካበላሸው አላቅም። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። እንግዲህ ኃያል የሆነው አምላካችን ፍቅር ስቦት ከዙፋኑ ወደ ምድር ወረደ። እንግዲህ አምላክ ንጉሥ ሆኖ ሳለ በከብቶችም በረት ተወለደ። ስለ ፍቅር ሲል ይሄንን አደረገ። ራሱን ከሰው ልጆች ጋር አስታረቀ። ትልቅ አበይት ብለን ከምንጠራቸው በዓላት መካከል ዋነኛው ነው። ለመዳናችን መወለድ ምክንያት ማለት መወለድ መኖር አለበትና ጌታችን መወለዱ የመዳናችን መጀመሪያ ከመሆኑ አንጻር ለእኛ ትልቅ ልዩ ትርጉም የሚሰጠን ነው። ከዛ በላይ እንግዲህ ጾሙንም ስንጾመው ነቢያት በጣም ይወለዳል ይወርዳል ብለው የጠበቁት ጊዜ አልቆ ጌታችን የተወለደበት የደስታ ጊዜ ነው። ሰብአ ሰገል ኮከብ ተመርተው መጡ። ለንጉሳቸው ሄደው ሰገዱ፣ ስጦታም አቀረቡ። በርካታ ልንላቸው የምንችላቸው ነገሮች ናቸው። ከዛ ጋር ተያይዞ እንግዲህ ከሙሉቀን ጋር የምናወራቸው ሀሳቦች ይኖራሉ። አብራችሁን ቆዩ። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። እንኳን ደህና መጣ ሙሉቀን።
እንኳን ደህና ቆየኸኝ።
እንግዲህ አድማጭ ተመልካቾቻችን የምናቀርባቸው እንግዶች ከነባሩም ከአዲሱም ከወጣቱም ከአንጋፋውም እያደረግን እየቀላቀልን ነው። ሙሉቀን ያው በተለይ አልረሳውም በሚለው ዝማሬው በጣም ይታወቃል።
የምናወራቸው ሀሳቦች ይኖራሉ። በተለይ በሱ መዝሙር እንደውም ትልቅ view ነው ያለው ተመልካች፣ ትልቅ ቁጥር ያለው ተመልካች። ምን ያህል ሰው ነው ያየው?
አሁን 12 ሚሊዮን ደርሷል።
እንዴት ነው እስቲ ስለ መዝሙሩ አውራኝ። በጣም ተወዳጅነትን አትርፏል።
አዎ፣ 2004 ዓመተ ምህረት ነው የወጣው። 2003 ቁጥር 1 አዜብ ጋር ድንገት የምታውቃት ከሆነ አንጾኪያ መንፈሳዊ መዝሙር ቤት እዚያ ነበረ የሰራ ነው እና ቁጥር 1ን ስንሰራ ኦዲዮ ላይ አልነበረም፣ አልረሳውም። ግን ሁሉም የሚሆነው በእግዚአብሔር ፈቃድ ነው። እዛ ቁጥር 1ዱ ጥሩ ነው፣ ግን ጉልበት ከነበረው የተሻለ መዝሙር ከመዝሙር ማበላለጥ ሳይሆን ግን ጉልበት የሚሰጠው ኃይል ሰውን ከነበረው የበለጠ የሚያጽናና፣ ሰውን ከነበረው የበለጠ የሚያሳርፍ መዝሙር የሚል ሀሳብ ተነሳና እስኪ ሁለት መዝሙር ጨመርንበት። አንዱ የጌታ አንዱ ደግሞ የእመቤታችን ነበረ። እዛ አልረሳውም ያንን ዕለት አልዘነጋው ያን ደግነት የሚል የኪዳነ ምሕረት መዝሙር ተሰራ። በጣም ቆንጆ መዝሙር ሆነ። አጋጣሚ ደግሞ ሆኖ ቆንጆ እንትን ሰራንለት፣ VCD ክሊፑን ቆንጆ አድርገን ሰራንለት። ፈቃዱ ሆነ እግዚአብሔር፣ ጥሩ ሆነ። ባጭሩ ደስ የሚል ነበር።
በነገራችን ላይ ዛሬ 3 ዓመት አካባቢ ባሌ ጎባ ለአገልግሎት ሄደን ይህንን መዝሙር መጀመሪያ የሰማሁት በሱ ፍቃድ ሲዘምረው ነው፣ ዘማሪ በሱ ፍቃድ፣ እና በጣም ገርሞኝ ነው የሰማሁት። ግን የሚገርምህ የበሱ ፍቃድ ነበር መዝሙሩ የመሰለኝ እና ብዙ ጉባኤቶች ላይ ይዘምረዋልና በሱ ነው ውስጥ የቀረው። ከዛ በኋላ ነው ስናወራ አዱኛ የሙሉ ቀን ነው ያለኝ። ማን ነው ግጥምና ዜማውን የሰራው?
ግጥምና ዜማውን የሰራልኝ ዘማሪ ዲያቆን አዱኛ ፈቃዱ ነው። አዱኛ ፈቃዱ ነው የሰራልኝ። ለእኔም አልነበረም። አሁን ከተሃድሶ የተመለሰ አንድ በስፋት የሚባል ዘማሪ አለ። ለእሱ የተሰራ ስራ ነው። ግን እነሱ ጋር ሲገባ በወቅቱ በስፋት እዛ ሲሆን ያው ለእመቤታችን ያለ አይደለም፣ ለእመቤታችን ለቅዱሳንም ለጌታም ለቤተ ክርስቲያን ክርስቶስን እንደምታከብረው አይደለም እዛ እነዛ ፕሮቴስታንቶቹ ጋር ስትሄድ ያለው አመለካከት እና ከዛ አንጻር አልፈለገውም። ከዛ እኔ ወሰድኩት፣ ፈቃዱ ነው። በነገራችን ላይ እግዚአብሔር ሲፈቅድ ነው እና እኔ ወሰድኩት፣ ሰራሁት፣ አሸሁት በደንብ ደጋግሜ ቆንጆ ስራ ሆኖ ወጣ። ግን እግዚአብሔር ሲፈቅድ የኔ ሆነ።
እውነት ነው፣ እውነት ነው። ቁጥሩም ከፍተኛ ነው። ከ11 ሚሊዮን በላይ ሰው ተመልክቶታል። በመዝሙር እንግዲህ ጥሩ ተመልካች አግኝቷል ብዬ አስባለሁ። እንዳልከው የእግዚአብሔር ፍቃድ ስለሆነ ነው ብዬ አስባለሁኝ። ያ የተገናኘ ነው እንግዲህ ትላንትና የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ባከበርንበት ጊዜ ነው እና እንደው እስቲ ስለ ልደት የሚሰማህን ነገር እንደው የሆነ ነገር በለኝ።
መልካም፣ እንግዲህ ከኔ በተሻለ አባቶች ብዙ ቢናገሩ እዚህ ላይ ደስ ይለኝ ነበረ። ግን ምንድነው ልደት ሲመጣ ትዝ የሚለኝ ትልቁ የዓለም ጌታ ትልቁ መድኃኔ ዓለም እንግዲህ የዓለም መድኃኒት ነው ስሙ ራሱ የዓለም መድኃኒት ነው። ቤዛ ኩሉ ዓለም ዮም ተወልደ ነው የምትለው ቤተክርስቲያን በዕለቱ እና ትልቁ ጌታ ዓለማትን በእጁ የያዘው ትልቁ ጌታ ከትልቁ ከሰማይ ወደ ምድር መውረዱን ያስተምራል። ዝቅ ማለትን፣ ትህትና፣ በበረት መወለድን ያስተምራልና በደንብ ሁኔታውን ለተረዳ ሰው የጌታን በከብቶች ግርግም መወለድ ላወቀ ሰው ለተረዳ ሰው ከዚህ በላይ ትህትና አለ ብዬ አላምንም። የለምም። ንጉሥ ሆኖ ዝቅ ያለ ንጉሥ ከኢየሱስ ክርስቶስ በቀር ሌላ የለም እና በጣም ትሁት መሆንን ዝቅ ማለትን በፍቅር መኖር እንዳለብን ያስተምራል።
ከዚህ አንጻር እንደው ስናወራው መቼም መጠመቅ የማይገባው መሰቀል የማይገባው አላር ሰው መሆን የማይገባው አምላክ ይህን ሁሉ ያደረገው ይህን የሚወደውን የሰው ልጅ ለማዳን ነው። ሁለተኛ ደግሞ የሰራውን ልክ የሰውን ስጋ ለበሰ ስንል የሰውን ስጋ ለብሶ የሰው ልጅ ማድረግ የሚገባውን ነገር ከመጀመሪያ ጀምሮ እንደ ሰው አደገ ነው የሚለው እና መጽሐፍ ቅዱስ ላይ እንደ ሰው ሲያድግ ሰው ልጅ በምድር ሲኖር ሊያደርግ የሚገባው የአርአያነትን ስራ እየሰራ ነው ያለፈው። እንደ ወደኋላ ወደዛ ስንዘረዝረው ይሄ መጸለይ የማይገባው አምላክ ሲጸልይ ታያለህ። እንደዚህ ብላችሁ ጸልዩ ብሎ ያስተምርሃል። መጠመቅ የማይገባው አምላክ ንጹሕ ቅዱስ የሆነ አምላክ እንዴት ጥምቀት መጠመቅ ያውም ወደ ፈጠረው ፍጡር ወደ ዮሐንስ እየሄደ ወደ ስቅለቱም ስትሄድ በቃ ብዙ ነገር ማድረግ የሚችል አምላክ ነገር ግን ሰው ልጅ መኖር የሚገባው ማድረግ የሚገባው ይሄ ነው ሲል በአርአያነት ከማዳኑ በዘለለ የአርአያነት ስራ ሰርቶ ነው የሄደውና የሰው ልጅ ወይ ደግሞ እኛ ግን እንደተሰራልን ወይ ደግሞ እንድንኖር እንደተፈቀደልን እየኖርን ነው ብለህ ታስባለህ?
በስመ አብ እንዴት ይገናኛል? እንግዲህ ቅድም አንተ እንዳልከው የሰው ልጅ እንዴት መኖር እንዳለበት ራሱ ኑሮ አሳይቶናል። የሰው ልጅ የሚደርስበት መከራ መጀመሪያ ኢየሱስ ክርስቶስ አስቀድሞ ደርሶበታል።
ሀሳቤን ተረዳኸው? ልል የፈለኩት ምንድን ነው መሰለ፣ እንደ እርሱ እየኖረን አይደለም፣ ጥያቄ የለውም። እንግዲህ ክርስቶስ ዝቅ ብሏል ካልን የትህትና ሰዎች ልንሆን ይገባል። ማንንም ልንንቅ አይገባም። አናቀንማ እሱ እኛ የበላይ ነን ልንል አሁን ስልጣን ያለን ሰዎች አለን፣ በስልጣናችን የምንመካ፣ ባለሀብት በጣም ሚሊዮኔር የሆንን ሰዎች አለን፣ በብራችን የምንመካ። እንደዛ መመካት አያስፈልግም። ትምክህታችን ከሱ ውጭ ሌላ ምን ትምክህት አለን? ብናገኝ እንኳን እንደው ብናገኝ እንኳን የሰጠን እንድናገኝ የረዳን እሱን ነው ማመስገን ያለብን። ያገኘነውን ደግሞ እንድናካፍል ነው። እና አንተ እንዳልከው አሁን እሱ ያደረገውን ነገር እያደረግን ነው ብሎ ለማለት ይከብዳል። ግን ቢሆን እግዚአብሔር ቢያበረታን ብንኖር እድሜ ቢሰጠን በተሰጠን በዚቹ በጥቂቷ እድሜ እንደ ቃሉ መኖር ብንችል፣ እንደ ቃሉ በሰላም በፍቅር ከሰዎች ሁሉ ጋር ብንኖር፣ ያለንን ተካፍለን ሰጥተን ለሰዎች መኖር ብንችል ብዬ አስባለሁ።
እውነት ነው። መቼም በስጋ በተመላለሰበት ጊዜ ሁሉም ነገር አደረገ። የሚቻለውን ስጋ ሊያደርግ የሚችለውን አድርጎ ሕግ አስቀመጠ። ከዛ በኋላ ያንን ሕግ አድርጉ ነው። ከዛ እንደውም አይደለ የሚወደኝ ቢኖር ምንድን ነው ትእዛዜን ይፈጽም ነው። እና እንዲህ ነው፣ አጠገብ ያለውን ወንድምህን ሳትወድ በሰማይ ያለው አባቴን እወዳለሁ ብትል ዋጋ የለውም እንዲል፣ መቼም ቢቻል ይሄ በመረዳዳቱ፣ በመተጋገዙ፣ በአብሮነቱ ማለት የተሰራልን ነገር ይበልጣል። ማለት ጌታችን የሰራልን ነገር አምላክ ሆኖ ሳለ ማለት እኔ እንኳን በሰውነቴ እንዳልከው በሰውነቴ የምሰጠው ክብር አለ። እኔ ለሰውነቴ እንኳን በአምላክነቱ በንጉስነቱ እንኳን ያንን ነገር ሁሉ ትቶ ለሰው ልጅ የሆነውን ስታይ ጢኒጥ ጢኒጧን እንደው ብዙ ሳይሆን ጢኒጥ ጢኒጧን ያንን መለማመድ ቢኖረን በጎ ነው ለማለት ያክል ነው። እንዴት ነው ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተህ ነበረ? ምን አጠና? እንዴት ነበር ቆይታ?
መልካም፣ እንግዲህ ቅዱስ ጳውሎስ መንፈሳዊ ኮሌጅ የገባሁት 2009 ነው። No፣ 2010 ነው፣ ይቅርታ፣ 2010 ገባሁ። 3 ዓመት ነው የተማርኩት። ምንድነው አላማዬ የነበረው? ብዙ ጊዜ አልፎ አልፎ ያው ሁሉንም ለማለት ይከብዳል። እንደው አገልጋዩ ዝም መዘመር ብቻ እንዳይሆን የምዘምረውን ነገር ምንድን ነው የዘመርከው ብሎ ይጠይቅሃል ሰው። ያንን ለሚጠይቀኝ መልስ ለመስጠት፣ እንደገና ደግሞ ቤተ ክርስቲያን ምን ያህል ነገረ ክርስቶስን እንደምትሰብክ፣ ምን ያህል የቤተ ክርስቲያን ታሪኳ ረጅም እንደሆነ፣ ረቂቅ እንደሆነ፣ ምንድን ነው ቤተክርስቲያን የምታስተምረው፣ መስቀል ምንድን ነው፣ ክርስትና ምንድን ነው የሚለውን ነገር ለማወቅ ነበር የገባሁት እንጂ እንደዚህ ማለት ያው normally ቅዱስ ጳውሎስ መንፈሳዊ ኮሌጅ ተምሬ ተመርቄ እንደ ሌሎቹ ጸጋ እንዳላቸው አገልጋዮች ሰባኪያን አሰብካለሁ ብዬ ሳይሆን ምንድን ነው የቤተክርስቲያኗ አስተምህሮ፣ ሲቀጥል ቅድም እንዳልኩ የሚጠል እንደው ቤተክርስቲያኗ መንፈሳዊ ኮሌጅ ባስተማረኝ መሰረት ለምጠየቀው ጥያቄ መልስ እንደው ለመስጠት እንደው የበቃው ትንሽ ብትሆን መልስ ለመስጠት የበቃው እንደሆን ብዬ ነበር የገባሁት። በጣም ጥሩ ቆይታ ነው፣ ከጠበቅኩት በላይ ነው። ብዙ የቤተ ክርስቲያን ሊቃውንት ያሉበት፣ እነ የኔታ ሃይማኖት በቃል ብቻ ሳይሆን የሚያስተምሩትን በሕይወት የሚኖሩ እነ መጋቢ ሐዲስ እሸቱ አለማየሁ፣ እነ መጋቢ ሐዲስ እነ የኔታ ጋር ዝም ብለህ 10 ደቂቃ ቁጭ ብለህ የሚያሰርፍ ቃል ይዘህ ትመጣለህ። ተጽናንተህ እንደው አይወዱም እሳቸው እንደዚህ ሚዲያ ምናምን አይወዱም። በጣም የበቁ አባት ናቸው። እና እነሱን አግኝቶ መምጣት በራሱ እንደው ትምህርት ቤት ባይኖር ራሱ ዝም ብለህ ቅዱስ ጳውሎስ መንፈሳዊ ኮሌጅ የኔታ ሃይማኖትን ለማግኘት እንደው ልሂድ ብለህ ዝም ብለህ 10 ደቂቃ ቁጭ ብለህ ብዙ ነገር ይዘህ የምትመጣበት ትልቅ በረከት ያለበት፣ ትልቅ ሰላም ያለበት ግቢ ነው ያ ግቢና የተባረኩበት ደስ የሚል ጊዜን ያሳለፍኩበት ጊዜ ነበረ ያ እነዛ 3 ዓመታት።
እንመጣበታለን። እሱ ጋር አልጨረስንም፣ እንቀጥላለን። አድማጭ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ ለማለት እንወዳለን። ቆይታችን እንግዲህ ከዘማሪ ሙሉቀን ከበደ ጋር እያደረግን እንገኛለን። መግቢያ ላይ እንደሰማችሁት እንግዲህ ወቅቱን የዋጀ የልደት መዝሙር ዘምሮልን ነበረ። አሁን ደግሞ እስቲ የራሱን ቅድም የተወያየንባትን አረሳውም ያንን ዕለት የሚለውን ዝማሬ ይዘምርልንና ተመልሰን እንገናኛለን። አብራችሁን ቆዩ። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። አብራችሁን ቆዩ።
አረሳውም ያንን ዕለት፣ አልዘነጋው ያን ደግነት፣ እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ለሰው ተናግሬ ያልተረዳኝ ሰው፣ እንባዬ በምሬት ካይኔ የሚፈሰው፣ የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ። አረሳው መቼም ያንቺን ደግነት፣ አረሳው መቼም ያንቺን ደግነት፣ ውለት አለብኝ ኪዳነ ምሕረት። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዘን ጠቁሮ ውስጤ እየደማ፣ መቅረዜ ሲጨልም ስዋጥ በጨለማ፣ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴን፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ አልተጸየፍሽም ብቸኝነቴን። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዘን ጠቁሮ ውስጤ እየደማ፣ መቅረዜ ሲጨልም ስዋጥ በጨለማ፣ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴን፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ አልተጸየፍሽም ብቸኝነቴን። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለኝ ብዬ ከቶም አልከፋም፣ እኔስ አይቻለው ስትሞኝ በተስፋ። ምድራዊ ዋናቴ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው ኧረ ስንቱን ላውራ። ማርያም ማርያም ብል አልሰለቸሽ፣ ማርያም ማርያም ብል አልሰለቸሽ፣ በልቤ ጽላት ስለታተምሽ። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት።
ስላለኝ ነው ምክንያት። ሲርበኝ መተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቂም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ፣ ይኸው ዘመርኩኝ በምልጃሽ ቆሜ፣ አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት።
እንግዲህ እግዚአብሔር አምላክ እድሜና ጤና ይስጥልን። በጣም ግሩም አድርገህ ነው የዘመርከው። ዝማሬ መላእክትን ያሰማልን። ወደ መጨረሻም እንግዲህ ሌሎች ዝማሬዎችን ወንድማችን ያቀርብልናል። ወደ ቅዱስ ጳውሎስ እንመለስ። ኮርሶቹ ምን ምንድን ናቸው? እንደው ያጠናሃቸው ኮርሶች?
እንግዲህ ብዙ ናቸው በጣም። አንደኛ ዓመት ስትማር ስርዓተ ቤተክርስቲያን ትማራለህ። ስርዓተ ቤተክርስቲያን ትማራለህ። የቤተክርስቲያን ታሪክ ትማራለህ። ብሉይ ኪዳን፣ አዲስ ኪዳን 3 ዓመት ሙሉ ነው የምትቀጥለው። እነዚህ ግን የ6 ወር የዓመት ኮርሶች ናቸው። ለምሳሌ ስርዓተ ቤተክርስቲያን፣ የቤተክርስቲያን ታሪክ፣ ግዕዝ፣ ክርስቲያናዊ ስነ ምግባር፣ እነዚህን ናቸው በአንደኛ ዓመት የምትማረው። ሁለተኛ ዓመት ደግሞ ሲሆን ዶግማ ትማራለህ። አጠቃላይ ደግሞ የቤተክርስቲያን ታሪክ፣ አጠቃላይ የቤተክርስቲያን ታሪክ ትማራለህ። እንግዲህ ከብዙ በጥቂቱ ይሄ ነው።
በርካታ ነው ለመናገር አሁን ድንገት ስለጠየቅኩ እንጂ የ3 ዓመት ኮርስ እንደው ቢያንስ ከ30 ከ40 በላይ ኮርሶችን ልትማር እንደምትችል መገመት አያቅትም።
በርካታ ነው በጣም።
አሁን እንደው ሙሉ ቀን የሆነ አገልግሎት ላይ ሄዶ ሰባኪው በሆነ ነገር ቢቀር እንደው መድረክ የመሸፈን አቅም የለውም ብለን እናስባለን።
እንግዲህ ለጊዜው የለውም።
እንደው ለትህትና አይደለም፣ እንደው
እመኛለሁ እግዚአብሔር ቢያበረታኝ ጸጋ እንዲሰጠኝ እንግዲህ ምኞቴ ነው። ለአሁኑ ግን ለጊዜው ግን የለም።
በእውነት?
እውነት የለም። ፕሮግራም ልመራ እችላለሁ፣ ልዘምር እችላለሁ። በቃ ያለኝ ይሄ ነው።
እሺ፣ እንትንስ የማድረግ ነገር ሀሳብ አለህ? የማሳደግ ወደ ዲግሪ?
አዎ፣ ይሄንን አዎ፣ በጣም እግዚአብሔር ቢረዳን፣ እንግዲህ ሐዋርያ ቅዱስ ያዕቆብ እንዳለው ብንኖርና ጌታ ቢረዳን፣ አዎ ምንም ጥያቄ የለውም። እድሜ ይስጠን እግዚአብሔር ያድርሰን። በጣም በጣም በተለይ እዚህ ቅድስት ሥላሴ መንፈሳዊ ኮሌጅ እዛ የመግባት ፕሮግራም አለኝ አሁን ወደፊት። ግን ያው ሁሉ በአንዴ አይሆንም። እግዚአብሔር ሲፈቅድ እስኪ ይሆናል ብዬ አስባለሁ።
አዎ፣ አይ፣ እድሜህም 20 ቤት ውስጥ ነው አይደል ያለው?
እውነት ነው።
እየተጠቀምክበት ነው ብዬ አስባለሁ። ምክንያቱም አጀማመርህ ጥሩ ነው። አሁን ባለህበት ሁኔታ ላይ ዝማሬው አለ እንግዲህ በደንብ ካጠናከርከው ቴዎሎጂውን የተሻለ አገልግሎት የምትሰጥበት ነገር ነው። እንደውም በዚህ አጋጣሚ ብዙ አገልጋዮች ይሄኛውን እድል አይጠቀሙበትም። ያው ትዘምራለህ፣ አንዱ ጸጋ ነው፣ ትልቅ የምናከብረው የምንወደው ጸጋ ነው። ሁላችንም እንደየአቅማችን የምንሞክረው ስለሆነ፣ ስለዚህ እንደው ካገኘኸው ጥቅም አንጻር እንደው አገልጋይ ወንድሞችን በዚሁ አጋጣሚ ምን ትመክራለህ?
መልካም ነው እንግዲህ ያለፈው ዘመን ይበቃል ለኔ። እንግዲህ እኔን አስታክኬ ደግሞ ለሌሎችም የተጫወትንበት ጊዜያችንን ዝም ብለን ያሳለፍንበት እንደው መናገር አያስፈልግም። በዚህ በዚህ ያሳልፈናል ማለት አያስፈልግም። ግን አሳልፈናል በማይረባ ነገር ጥያቄ የለውም። ግን አሁን ግን የምንማርበት ነው። ነገም ይጠይቅሃል ትውልዱ። ምንድን ነው የዘመርከው ይልሃል። አረሳውም ምንድን ነው አረሳውም? እስኪ አብራራ፣ ስለ አረሳውም ተናገር ትባላል። ካልተናገር ትርጉም የለውም። ስለዚህ መሆን አለበት። ቢቻል የቤተክርስቲያኗን ትምህርት ቢማሩ፣ የቤተክርስቲያኗን ትምህርት መማር ባይቻል እንኳን ሌሎች ስራዎችን መስራት ቢችሉ ወይም ዘመናዊ ትምህርትን ቢያጠናክሩ። አሁን ቅድም እንዳልከኝ እኔ ዘመናዊ ትምህርትን በደንብ መቀጠል እፈልጋለሁ። ያለው ባለሁበት ላይ ያው እንዳልከው ከአገልግሎቱ ጋር ትንሽ አመቺ አይደለም።
ግን ካቆምኩበት መቀጠል እፈልጋለሁ እና ጊዜ በአግባቡ መባከን፣ እድሜም ቆሞ እኮ አይጠብቅህም።
እውነት ነው።
መስራት አለብህ ወይ ሌላ ስራ ላይ መሰማራት ወይ መማር። መማር ስል መንፈሳዊ ሊሆን ይችላል፣ ዓለማዊ ሊሆን ይችላል። ዞሮ ዞሮ ስራ ፈት መሆን የለብንም ብዬ አምናለሁ። ምክንያቱም አገልግሎት የምታውቀው ነው። ያን ያህል ብዙ ቀኑ ሙሉ የሚፈጅ እንትን አይደለም። ክፍለ ሀገር ልትሄድ ትችላለህ። ዓርብ፣ ቅዳሜ፣ እሑድ እነዚህ ሶስት ሰኞ አንድ በሳምንት ውስጥ እንደው ከሳምንት እስከ ሳምንት ወጣ ክፍለ ሀገር ብትወጣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ ብትወጣ ማክሰኞ፣ ሮብ፣ ሐሙስ አሁን 3 ቀን ጊዜ አለ። የምትሰራበት ጊዜ መሆን አለበት። ያ ጊዜ ማታ ነው ጉባኤ ሊኖር የሚችለው ከ10 ሰዓት በኋላ። ሌላውን ጊዜ ግን በአግባቡ መጠቀም አለብህ ብዬ አምናለሁ።
አዎ፣ አይ ትክክለኛ ሀሳብ ነው። እኔ በነገራችን ላይ ከልጅነት ጀምሮ እንዲህ አይነት ሀሳቦችን ከሚያራምዱ ሰዎች ጎን ነው የምቆመው። አገልግሎቱ ጥሩ ነው፣ በጸጋ ማገልገሉ ጥሩ ነው። ግን እውቀት ሲታከልበት መንፈሳዊውም ዓለማዊውም እውቀት ሲኖር ነገሮችን balance አድርጎ በተገባና በተረዳ መልኩ ለመሄድ በጣም ጥቅም አለው። ይህ ምንም የማይታበል ሀቅ ነው። እድገትና ውልደቱ አዲስ አበባ ነው ሙሉቀን?
ሙሉቀን እንግዲህ ጅማ ነው ያደገው። ጅማ በተለምዶ አጂፕ ሰፈር የሚባለው አካባቢ ነው። ደብሩም ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው። እዛ ነው ያደገው። እዛ ነው እንግዲህ ከልጅነታችን ጀምሮ እየተጫወትን ከሰንበት ትምህርት ቤት እየዘመርን ነው ያደግነው።
ሰንበት ትምህርት ቤት ታገለግል ነበር?
አዎ በደንብ።
አያይዘህናልኝ እስቲ አሁን ወደ ዝማሬው አገልግሎት። ስለዚህ በመሰረት ወይም በምክንያት ነው የመጣኸውና እንዴት ነው ከሰንበት ትምህርት ቤት ጋር አያይዘህ ወደ ዝማሬ አገልግሎት የመጣህበት አጋጣሚ ምንድን ነው?
እንግዲህ ከሁሉ በፊት ፈቃዱ ነው። ምንድነው እንዳልኩ በጣም አባቴ ሰንበት ትምህርት ቤት እንድማር ከቤተክርስቲያን እንዳለኝ በጣም ይገፋፋኝ ነበር። ስለዚህ የሰፈር ሰዎች የሰፈር ልጆች ይሄዱ ነበር በወቅቱ፣ እባካችሁ የልጅ ይዛችሁ ትሂዱ ይል ነበር። ከዛ እንደዚህ እነሱ ይዘውኝ መሄድ ጀመሩ። በቃ እነሱ ካስለመዱኝ በኋላ በራሴ እንደዚህ መሄድ ጀመርኩኝ። ከዛ እንደዚህ መዝሙር እናቀርብ ነበር። ሁልጊዜ ሰርክ ጉባኤ ላይ መዝሙር እናቀርብ ነበር። ጅማ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን እና መዝሙር እናቀርብ ነበረ። ያው በ group ተከፋፍለን ያኔ 67 ተማሪ ነበረ። 20ው ዛሬ ካቀረበ ማን ነው 30ው ዛሬ ካቀረበ 30ው እንደዚህ ተከፋፍለን እናቀርብ ነበር። እና ከዛ ውስጥ ጥሩ ነው ጎሮሮ ጥሩ ነው የሚባሉት ልጆች ወጥተው mic ይዙ ነበር። አውደ ምሕረት ላይ mic ይዙ ነበር። ከዛ አጋጣሚ የኔ ተራ ደረሰ አንድ ቀን። ከዛ ዘመርኩኝ እኔ ያው ከሌሎቹ ጥሩ ነው በቃ ሰው አባቶችም እናቶችም እባካችሁ ይህ ልጅ ያዝ ይበርታ ደስ ይላል የሚል አስተያየትን መስጠት ጀመሩ። ከዛ በዛው ቀጠልኩኝ፣ አውደ ምሕረት ላይ መዘመር ጀመርኩኝ። በቃ በዛው ጸና። እንግዲህ ከፍ እያለ እያለ እያደገ እንግዲህ ለዚህ ደረጃ ደረሰ።
ወደዚህ እንዴት መጣ? ወደ አዲስ አበባ?
መልካም፣ ወደዚህ መጣሁት ምንድነው በወቅቱ ቅድም እንዳልኩ ከሰርክ ጉባኤ ነው mic መያዝ የጀመርኩት። ከዛ ልዩ ጉባኤዎችም ሲሰራ ከአዲስ አበባ ዘማሪና ሰባኪ እየተጠራ ሲሄድ መጀመሪያ ላይ እዘምር ነበር እኔ። ከዛ ለእኔ እድሉ ሲሰጠኝ እነሱ ይሰሙ ነበር እና ለእኔና በወቅቱ እዛ ሰንበት ትምህርት ቤት ለነበሩት ልጆች ከኔ ከፍ ለሚሉት ሰዎች ሲሰጡ የነበሩት አስተያየት ይህ ልጅ መበርታት እንዳለበት፣ ማሳደግ እንዳለባችሁ፣ ጥሩ ጸጋ ወደፊት የሚያድግ ልጅ እንደሆነ አስተያየት ይሰጡ ነበረ ያኔ። ከዛ በቃ እነሱም ተቀበሉ። እንዳልወጣ ሰንበት እየኮተኮቱ አሳድጉኝ፣ እኔም እየዘመርኩኝ እያደግኩኝ መጣሁ። ከዛ ከፍ ደግሞ እያልኩኝ ስመጣ እነ መምህር ጳውሎስ መልካ ስላሴ፣ ያው መረዋ ነው የምንለው እኛ፣ እነ መምህር ጳውሎስ መልካ ስላሴ፣ እነ ዘማሪ አለማየሁ ወርጌ፣ እነ ቴዎድሮስ ዮሴፍ እነሱ ቢመጡ በጣም ጥሩ አስተያየት ይሰጡ ነበረ። በቃ መዘመር ትችላለህ፣ ጥሩ ጸጋ አለህ፣ እግዚአብሔር እየጸለይክ ጸጋህን በደንብ አበርታው፣ አጠንክረው፣ ያዘው በቃ ምናምን ነገር አሉኝ። እሺ እንግዲህ ፈቃዱ ይሁን አልኩኝ። ከዛ በቃ ለምን መውጣት ለምን ምን ችግር አለ ብወጣ እግዚአብሔር ከረዳኝ የሚል ሀሳብ በውስጥ ያሰብኩኝ። ከዛ 2002 ክረምት ላይ ወደዚህ መጣሁ። እስከዛ እስከ 2002 ግንቦት አካባቢ ጅማ ነበርኩኝ። እነሱ ያኔ እንዳልኩ ይመጡ በጣም ጉባኤዎች ይሰሩ ነበር። በተለይ ታስታውስ እንደሆነ 99 ጅማ በሻሻ አቡነ ገብረ መንፈስ የተቃጠለ ጊዜ አቡነ እስጢፋኖስ እነ መምህር ዘመድኩን ትልልቅ ጉባኤዎችን ይሰሩ ነበር። ጅማ በጣም በጣም ከ99 እስከ 2002 ድረስ የነበረው ጉባኤ ልነግርህ አልችልም። በቃ ተቀጣጥሎ ነበረ። በየሳምንቱ ነበረ ጉባኤና ብዙ አገልጋዮች ይመጡ ስለነበረ በቃ ጥሩ ነበረ አስተያየታቸው። ከዛ 2002 ላይ በቃ እኔ ወጣሁኝ እልሃለሁ።
ስንት ካሴት ሰራ? አያይዘህ ደግሞ ከካሴቶች ድንገት እኔ አሁን እንግዲህ የሚከታተለን ሰው አላውቅም፣ አረሳውም ነው ሁላችንም ላይ ያለው እና እንደው ሌሎች የሚታወቁስ መዝሙሮች አሉ ወይ? እንደው ዝም ብለህ እንደው ሰው ጋር ደርሰዋል ከምትላቸው አንድ ሁለት ሶስቱን እስቲ እንደው አዝማች አዝማቿን እንኳን በልልኝ እስቲ የማላስቸግር ከሆነ።
መልካም። በብዛት ቁጥር አንዱ ደርሷል። ቁጥር አንዱ ማለት መልካሙን የማይብ መልካሙን የማይብ ክፉን የማልፍብህ ፍቅር እኮ ነህ ጌታዬ አምላኬ ዋስትናዬ፣ ፍቅር እኮ ነህ ጌታዬ አምላኬ ዋስትናዬ።
እንዴት ነው?
ይሄ አሁን አንደኛው ነው። ይሄ አረሳውም ላይ ያለ ነው። ሚካኤል ይላል። ማን ነው? አንተኑ ሚካኤል። እነዚህ በሙሉ ቁጥር 1 ላይ አንተኑ ሚካኤል ኦ መላከ ልዑል ባህራን ልጅ ነኝ ዘወትር ጠብቀ። እነዚህ ናቸው ከብዙ በጥቂቱ ማለት ቁጥር 2 እንግዲህ ብዙ አይደለም።
ቁጥር ሁለትስ ላይ?
ቁጥር 2 አይቀየር መልኩ ኢትዮጵያዊነት የሚል ነው። ይሄ አሁን ከ2 ዓመት በፊት የወጣ ነው። ከ2 ዓመት በፊት ማለት 2012፣ 2011 ላይ የወጣ ነው። 2011 ላይ የወጣ ነው። እንደ ነብር ዝንጉርጉርነት አይቀየር መልኩ ኢትዮጵያዊነት የሚል ነው። ብዙ አይደለም። ይሄ ያው ወቅቱም ትንሽ አሁን የምታየው ትንሽ ያው ምልህ ስራዎችን በደንብ ለማስተዋወቅ፣ ስራዎችን በደንብ ለማሰራጨት ሰላም ሊኖር ይገባል። አሁን ብዙም እንደ ድሮ በየእንትኑ ሲዲ ታውቃለህ፣ አሁን ብዙ አይደለም።
ወደ ዩቲዩብ ዞሯል።
ወደ ዩቲዩብ ዞሯል እና ይሄን ይመስላል።
እሱን እንግዲህ አገልጋዩ ተሰባስቦ የሆነ ለውጥ ካላመጣ በስተቀር ትንሽ ከባድ ነው። መዝሙር እንደው ህዝቡ ጋር ምን ያህል ሰው ዩቲዩብ ተከታታይ ነው? የሀገሩ ማለት እንደው ኢትዮጵያ ላይ ምን ያህል ሰው ይጠቀማል? በፊት መዝሙር እንደወጣ ያው ደጋግመን ብለነዋል፣ ወዲያው ተደራሽ ይሆናል። ሰው መዝሙሮችን ያዳምጣል፣ ይሰማል፣ ይገለገልበታል። አሁን ባለው ተጨባጭ ሁኔታ ይሰራል፣ ዩቲዩብ ላይ ይጫናል። በስፋት እውነት እናውራ ካልን በውጭው ዓለም ላይ ያሉት ሰዎች ናቸው ተጠቃሚ እየሆኑ ያሉት። አሁን ትንሽ እየሰፋ ነው ኢንተርኔት access ኡ፣ ግን ከባድ ነው። የሆነ በቤተክርስቲያን አካባቢና አገልጋዩ ተባብሮ የሆነ ይሄን የአሰራር ለውጥ ካላመጣ በጣም አስቸጋሪ ነው ብዬ አስባለሁ።
በጣም እንግዲህ እግዚአብሔር ይርዳንና እንግዲህ ህብረት ቢኖር፣ መልካምነት ቢኖር፣ አገልጋይ ሁላችንም አንድ ብንሆን ይሄን ነገር ማምጣት እንችላለን። ህብረት ካለ ሁሉም ይሆናል። እንግዲህ እኔ አሁን እሰማለሁ እንደዚህ ድሮ የነበረ ህብረት እንግዲህ አንተ ታውቀዋለህ በደንብ ያለውን ነገር እና ብዙ ነገር ማድረግ ይቻል ነበር።
በጣም
ያ ህብረት ዛሬ ጸንቶ ቢኖር ኖሮ፣ እኔ በመስማት ደረጃ ነው እንግዲህ ያላየውም normally፣ ግን ያ ህብረት ዛሬ ጸንቶ ቢኖር አገልጋዩ እንደዚህ አይሆንም። ብዙ ጸጋ ያላቸው ልጆች መውጣት ይችሉ ነበር። ገብቶሃል? ክፍፍል አይኖርም። እንግዲህ ህብረቱን ያምጣልን መድኃኒዓለም።
አሜን አሜን። በነገራችን ላይ በዚሁ አጋጣሚ አሁን እንደው ከመደመጡም አንጻር፣ ከመድረሱም አንጻር፣ ከጸጋም አንጻር እንደው ትንሽ ነገር እንድትለኝ እፈልጋለሁ። አሁን ስቱዲዮ አካባቢ ስለማጠፋ እንደው አንዳንዴ በሆነ አጋጣሚ በሄድኩኝ ጊዜ በጣም ለቁጥር የሚያታክቱ ህፃናት፣ ያውም እድሜያቸው በጣም እንትን ያሉ ልጆች እንደው መዝሙሩን ለመስራት ምናምን ሲሄዱ ታያለ። ከቤተሰብ ከብት አሽጠው፣ ከገጠር የሆነ ነገር አድርገው ምናምንና ዋጋ ከፍለው እንደው አሁን እኛ ምእመኑ የሚያውቀው የሚዘምሩትን የሚታወቁትን እንጂ ከስር ይሄ መዝሙር ለመዘመር የማይከፈል ዋጋ የለም እና በየቦታው እንዴት ታየዋለህ ይሄንን ነገር?
አዎ፣ በጣም ከባድ ነው። እንደው በየቀኑ ቅድም አንተ እንዳልከው ስቱዲዮ ይጨናነቃል፣ ምንም ጥያቄ የለውም። ግን ጸጋ አላቸው ወይ? አሁን የምልህ የሚሰሩት አሁን ምንድን ነው መሰለክ፣ አሁን አዳዲስ ልጆች እኔም ጋር ይደውላሉ። አሁን መስራት እፈልጋለሁ ይሉኛል። መጀመሪያ የሚያስቡት እነሱ እውቅና ዝናን ነው ማለት በቃ ይህን ያህል ብር አግኝቼ፣ ይህን ያህል ሰው አትርፌበት አግኝቼ ታዋቂ ሆኜ ነው ቀጥታ የሚያስቡት ይሄንን ነው። ግን ቀጥታ ላይሰማም ይችላል ብለው ደግሞ አያስቡም እና መሆን የለበትም እምልህ እንደው ከመስራታቸው አሁን አንዳንዱ ሳያገለግል ዝም ብሎ ልስራ ይልሃል መጥቶ፣ ገብቶሃል። እውነት ጸጋ እኮ መኖሩን እኮ የምታውቀው አሁን ለምሳሌ ብዙ አገልጋዮች አሉ። ለምሳሌ በደንብ አገልግሎቱ ላይ መጀመሪያ ያገለግላሉ። በደንብ አገልግሎቱ ላይ በደንብ ትኩረት ያደርጋሉ። ከብዙ አገልጋዮች ጋር contact ያደርጋሉ። እነዛ አገልጋዮች ደግሞ ምክር ይሰጧቸዋል። በጣም ጥሩ ነው ጸጋ፣ ይሄን ይሄን ይሄንን አድርግ፣ በዛ መስመር ይወጣሉ። ገብቶሃል። ልክ በቃ አሁን ጥሩ ነገር ላይ ነህ፣ በርትተሃል፣ ጥሩ ነገር ላይ ነህ፣ አሁን መስራት ትችላለህ ስትባል መስራት ብትችል መልካም ነው። አሁን ማየው አሁን ስቱዲዮ ላይ ያለው ነገር ይሄ አይደለም። ቀጥታ በቃ ወደ ካሴቱ ነው፣ ቀጥታ ወደ ካሴቱ ነው፣ ቀጥታ ወደ ካሴቱ ነው መሆን የለበትም። እኔ አሁን ለወንድሞቼ ለእህቶቼ የምለው ከመልካምነት አንጻር ነው፣ ከክፋት አንጻር ሳይሆን መሆን የለበትም። ከካሴቱ በፊት ያገልግሉ እስኪ በደንብ ይዘምሩ። በየገጠሩ በየከተማው ባሉበት ቦታ አገልግሎቱን በደንብ ትኩረት ያድርጉ። አገልግሎቱ ላይ ትኩረት ያድርጉ። ቢዝነሱ መሆን የለበትም። አሁን ቅድም በተደጋጋሚ እንዳወራው ይመጣሉ። በቃ ሰርቼ ካሴቴን በጣም ዝናን አትርፌ ምናምን ነው መሆን የለበትም። እና ያንን ነው ብዬ እኔ የማስበው።
እውነት ነው። ከሁለት ነገር አንጻር መቼም እኛ እኛን እንደ ቋሚ አገልጋይ የሚያየን የለም። በእርግጥ ግን እኔ ቋሚ አገልጋይ ሆኖ የሚመጣው ሰው እንደው እንዳልከው በሁለት መልኩ፣ አንደኛ እንደው አገልግሎቱን ልክ አንድ ሰው አሁን ገዳም ቢገባ መጀመሪያ ደጅ ጥናት የሚባል ነገር አለ። እንደመጣ ገዳም ያስገቡታል አያስገቡትም? ደጅ ይጠናል። አይተው ገምግመው ካልሆነ እኮ ይመለሳል፣ ወደ ዓለም ይመለሳል። አንዳንዴ አባቶችም ይነግራሉ። ከዛ አንጻር አገልግሎቱ ላይ አሁን ድሮ የነበረውን ነገር እኔ እንደ experience ባወራ፣ እንደ ልምድ ባወራ፣ በፊት አሁን ሁሉም ዘማሪ እንግዲህ በእኛ እድሜ ክልል ውስጥ ያሉት ዘማሪያን በሙሉ የአዳር መርሃ ግብር አለ፣ ጉባኤቶች አሉ፣ ንግስ አለ ምናምን፣ የሰዎችን መዝሙር እየዘመርክ ነው የምታድገው። ብዙዎቹ ዘማሪዎች አሁን የምታውቃቸው even በነገራችን ላይ ለመዝሙር ራሱ ትልቅ አስተዋጽኦ ያደርግ ነበር። የአዳር ጉባኤ፣ የንግስ ጉባኤ ምንድን ነው የሚደረገው? ልክ አንድ ካሴት ወጣ አይደለ? ለምሳሌ ወይ ይልማ አወጣ ወይ ፋንቱ አወጣች ወይ አንዳቸው አወጡ። የእነሱ መዝሙር በንጋታው ተጠንቶ ህዝቡ ጋር እንዲደርስ ያደርግ ነበረ። ከዛ በኋላ የአገልጋይ ነው እንግዲህ ከዛ ተነስቶ ወደ መዝሙር ስራ የሚመጣው። ሌላው ይታወቃል፣ የት ደብር እንዳለ፣ የት ሰንበት ትምህርት ቤት እንዳለ፣ የት እንደሚያገለግል ይታወቅ ነበረ። ስለዚህ በሁለት መልኩ አንደኛው አገልግሎቱን ማወቁ አንድ ነገር ነው፣ challenge ኡን ፈተናውን ማወቁ። ሁለተኛ ደግሞ ትንሽ በሰንበት ትምህርት ቤት የሚሆን መንፈሳዊ እውቀቱ ቢኖረው ደግሞ በዛ አዋዶ ይሄዳል። አሁን ብዙ ጥፋቶችም እየተከሰቱ ያሉት፣ ብዙ ሰዎችም እየጠፉ ያሉት ያው ካለማወቅም የተነሳ ስለሆነ ብዬ አስባለሁኝ። እንዴት ነው ግን አዲስ አበባ እንዴት ነው ኑሮ? ከቤተሰብ ጋር ነው መቼም እድሜ ትንሽ ከመሆኑ አንጻር ነው ወይስ ብቻህን ነው የምትኖረው?
አዎ፣ አሁን ብቻዬን ነው ያለሁት። ያው ስመጣም ያኔም ብቻዬን ነበረ። ያው ከአዱ ጋር ጥቂት ጊዜ።
ስንት ዓመት ሆነ ከገባ?
አሁን እንግዲህ 2002 ክረምት ከሆነ ስንት ዓመት ነው? 2002።
10 ዓመት አይደል? 11 ዓመት።
11 ዓመት። አሁን ግንቦት ሰኔ ሲመጣ ይሆነኛል 11 ዓመት።
ያ ማለት በአስራ ምናምን ዓመት ነው የመጣኸው?
አዎ፣ በጣም።
በአስራ ምናምን ዓመት ቤተሰብ ለቀቀ?
አዎ።
እውነት ግን ነው?
እውነት ነው። እንግዲህ እንደዚህ ነው ያለው። አዎ ፍላጎት በጣም ነበረኝ።
ፍላጎቱ ማለት ነው።
በጣም ከምነግርህ በላይ ፍላጎት ነበረኝ። በቃ የምልህ ፍላጎት ነው እንዳልኩ ከምንድን ነው ያኔ ጅማ ራሱ ከእንትን ስገባ ከማታ የሰርክ ጉባኤ ጨርሰን መዝሙር አጥንተን ስገባ ራሱ ሰው ትምህርት ነው የሚያጠናው ማታ፣ እኔ መዝሙር ነው በቃ ማጠነው እና ፍላጎት ስለነበረ ያው ፍላጎት ላይ ደግሞ ፈቃዱም ተጨመረ። እንግዲህ እንደዛ ሆነ እና በልጅነት ነው የወጣሁት። አዎ።
የሚደንቅ ነው። ያ ማለት እኮ ትምህርት ሁሉ አልጨረስክም ማለት ነው።
አዎ።
የሚገርም ነው። የሚገርም አሁን ጊዜ አለ፣ ቅድም አውርተናል። ሁለቱንም ነገሮች አሰናስለ ለመሄድ አንተ በደንብ ጊዜ አለ ብዬ አስባለሁ። ማሰብ ነው እንጂ የሚጠበቅብህ እድሜ ሄደ የምትባል ልጅ ስላልሆንክ ማለት ነው። እና ኑሮ አይከብድም?
እንግዲህ ይከብዳል። ያው ምልህ ከመጀመሪያ አካባቢ በጣም ይከብድ ነበረ። ምክንያቱም በደንብ ለመጋበዝ፣ ከሰዎች ጋር ለመግባባት፣ አገልግሎቱን ሰዎችን ያው ማወቅ ይጠበቅብሃል። ሰው ከሰዎች ጋር በደንብ መግባባት ይጠበቅብሃል በደንብ ለማገልገል እና ይከብድ ነበር መጀመሪያ አካባቢ። ግን ያሳልፋል እግዚአብሔር ሁሉን አሳለፈ። ግን ቀስ በቀስ ከሰዎች እየተግባባው ከብዙ አገልጋዮች ጋር ቅድም እንዳልኩ እነ መምህር ጳውሎስ መልካ ስላሴ፣ እነ ዲያቆን ፍሬው ሰይፉ ድንገት ታውቀው ከሆነ ዲያቆን ፍሬው ሰይፉ አሁን እሱ አባቴ ነው። እኔ አባቴ ነው ሁሉ ምለው ብዙ ነገር አድርገው እዚህ እህቱ ደግሞ አለች ኩሪ የምትባል እዚህ 4 ኪሎ ቅድስተ ማርያም ጫማ ነበር። እሷም ካውካት እነዚህ ሰዎች በጣም ረድተውኛል፣ በጣም አግዘውኛል። ዛሬ የቆምኩት እነሱ ረድተውኝ ነው እና እነሱ አግዘው እነሱ ተጨምረው እንጂ ከባድ ነበር፣ አይገፋም ነበር።
በስጋስ ኑሮ ይሄ አሁን አንተ አገልግሎቱ ላይ መላመዱን መቀራረቡን ወደ አገልግሎቱ መግባቱን ነው። እንደው በኑሮስ እንደው አሁን ካለ ቤተሰብ ብቻህን እርግጠኛ ነኝ ቤት ተከራይተህ ነው የምትኖረው።
አሁን ምንድን ነበረ በወቅቱ ብቻዬን አልነበርኩም። አንድ ሰው ግን አንድ መሳይ የሚባል ልጅ ነበረ። መጀመሪያ እንደመጣው መሳይ የሚባል የጅማ ልጅ ነው። እሱም እዛው የሚያቀኝ ልጅ ነው እና እንደመጣው ቀጥታ አንተ አሁን ብቻ መኖር ይከብድሃል፣ አትችልም። እኔ ወንድም ነኝ፣ እንደ ወንድም ነኝና ጥቂት ጊዜ እንኖራለኝ። እንዴ የሚረዳኝ አግኝቼ ነው እንዴ ምልህ ይከብድ ነበር ቅድም እንዳልኩና አብረን ኖረን ከሱ ጋር። ከዛ አዱን አገኘሁት፣ ዘማሪ ዲያቆን አዱኛ ፈቃዱን አገኘሁት። ከሱ ጋርም ጥቂት ጊዜ ኖረን ከዛ በኋላ ነው ከታዕካ ነገሥት በዓታ ለማርያም ገዳም የአብነት ትምህርት ቤት የአዳሪ ትምህርት ቤት ገባሁኝ። እንዲህ እንዲህ እያልኩኝ እንግዲህ በደንብ ለመድኩት ማለት ነው።
የሚገርም ነው። የአዲስ ዓመት መዝሙር collection ላይ አለ?
አዎ፣ የአዲስ ዓመት አለ። አዎ።
የአዲስ ዓመት?
የግሸን አዎ፣ እንትን ነው መዝሙሩ የነበረው የአዲስ ዓመት የገና እንደዚህ ነው።
የበዓላት መዝሙር።
የበዓላት መዝሙር ነው አጠቃላይ። አዎ፣ እኔ የግሸንና የእመቤታችንና ኢትዮጵያ ናት ሀገሬ የሚል አዎ፣ እሱን ሰርቻለሁ።
እሱ መዝሙር። እስቲ ዘምርልኝ እባክህ።
የትኛውን ልበል?
ኢትዮጵያ ናት ሀገሬ።
ኢትዮጵያ ናት ሀገሬ ተዋህዶ ናት ክብሬ፣ ኢትዮጵያ ናት ሀገሬ ተዋህዶ ናት ክብሬ።
እያለ ይቀጥላል ብዙ ሰዓቱ።
አይ ቆንጆ መዝሙር ነበረ። አዎ እኔ እንደውም አይ ነው እሺ፣ እንዲህ ነው ቢሉት ዋጋ የለውም። አይ ቆንጆ መዝሙር ነው፣ በጣም መልካም መዝሙር ነው። እንደውም ወደፊት ደግመ እኔ አንተ መሆንህን አላወቅኩም እንደውም እና ጠይቄ ነበር ይሄን መዝሙር መስራት ፈልጋለሁ ሁላ ብዬ ማለት ነው። በጣም ወድጀው ያን እንደ ካዱኛ ጋር አውርተን እሱን ይሰራል።
አዱን ይሰራል።
አዎ በኋላ ነው የገባኝ ያንተ መዝሙር ቆንጆ መዝሙር ነች። እንደው ደግማም ራሱ ብትሰራ በጥሩ ሁኔታ።
ሀሳብ አለ እስቲ እግዚአብሔር
አዎ መልካም ነው። እንደው በመጨረሻ እንደው የምትለው ካለ እድሉ ልስጥ። እንኳን አደረሳችሁ የምትላቸው ሰዎች ካሉም በዚሁ አጋጣሚ እንኳን አደረሳችሁ ማለት ትችላለህ።
መልካም እንግዲህ ይህንን ጊዜ የሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ለመላው የኦርቶዶክስ ተዋሕዶ ክርስቲያን ወንድሞቼ እህቶቼ በሙሉ ባላችሁበት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ ማለት እፈልጋለሁ። በተረፈ ደግሞ እኔን ላገዛችሁኝ፣ እዚህ ደረጃ እንድደርስ ላበረታታችሁኝ፣ ከጎንንን ላላችሁኝ በሙሉ፣ በጣም ብዙ ናቸው፣ ስማቸውን መጥራት ጊዜ የለምና ለእናንተ ለሁላችሁም እግዚአብሔር እድሜ ከጤና ጋር ይስጥልኝ ማለት እፈልጋለሁ። በመጨረሻ እንግዲህ አክብራችሁ ስለጋበዛችሁኝ አንተንም ወንድሜ እግዚአብሔር ይባርክ፣ እድሜ ይስጥልኝ። በጣም አመሰግናለሁ። ይሄን ያለኝ ነገር።
በጣም እናመሰግናለን። እንግዲህ የነበሩትን አገልጋዮች ብቻ እያመጣን የህይወት ልምዳቸውን ብቻ ሳይሆን እንዳንተም ደግሞ ያሉትን አገልጋዮች ማውራት አለብን። ነገ ደግሞ በሞገስ በጸጋ በእድሜም ጨምረህ በስለህ ደግሞ አገልግሎቱ ላይ ከፍ ባለ ደረጃ እንደምትመጣ ምንም ጥያቄ የለውም። አያያዝህ መስመርህም መልካም ስለሆነ፣ በጸጋ እያገለገልክ ስለሆነ የግድ አብሮነታችንን ማሳየትም ስለሚጠበቅብን ማለት ነው። በቀጣይ እንግዲህ በተሻሉ ጊዜያቶች በተሻሉ ወቅቶች ተገናኝተን እንደዚህ ሀሳብ እንለዋወጣለን ብዬ አስባለሁኝ። እኔም ጥሩ ጊዜ እንዳሳለፍን ነው የሚሰማኝ። በጣም አመሰግናለሁኝ።
እሺ፣ እድሜ ይስጥልኝ።
አድማጭ ተመልካቾቻችን እንግዲህ ከዘማሪ ሙሉቀን ከበደ ጋር የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ እርባና ያለው ሀሳብ እንዳገኛችሁ ተስፋ አደርጋለሁኝ። በቀጣይ ሳምንት ከሌላ እንግዳ ጋር ተመልሰን እንገናኛለን። ወቅቱ የበዓል ነው። እንግዲህ ከተቸገሩት ጋር አቅማችን ከፈቀደው ጋር እንድናሳልፍ፣ እንግዲህ ክርስቶስ ስለ ፍቅር ብሎ መጣ ስንል በፍቅር አብረን በሰላም እንድንኖር እናሳስባለን። መልእክታችን ነው። ትንሽ ትንሽ ቅድምም ብየዋለሁ፣ ትንሽ ትንሽ እንኑረው ማለት የሰውነት ስጋው የሚከብደን ነገር እንዳለ ሆኖ መሞከሩ ጥሩ ነው። አንዳንዴ ከፍ ብለን የተሰራልንን ነገር ማሰቡ መልካም ነው ለማለት እወዳለሁ። እንግዲህ የበዓላት ወቅት ነው። ቀጣይም የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓልም ከፊታችን እየመጣ ስለሆነ በአንድነት በጋራ በፍቅር በደስታ በጸሎት እንድናሳልፈው እናሳስባለን። በጣም እናመሰግናለን ሙሉቀን። እንግዲህ ጨርሰናል። ነገር ግን የመውጫና የመሰናበቻ እንዲሆነን አንድ ከምትወደው ዘማሪ አንድ መዝሙር ለአድማጭ ተመልካቾቻችን እንድትጋብዝልን ጠይቃለሁኝ።
የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። ተራራው በፊቴ ተደለደለልኝ፣ የሚያስፈራው መንገድ ለምለም መስክ ሆነልኝ። ያጨናነቀኝ ባላጋራዬ ተወገደልኝ አዚሞ ከላይ፣ ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሶ ባባቴ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሶ ባባቴ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ።
ስብራቴንም እርሱ ጠገነው፣ በፍቅሩ ዘይት ቁስሌ ደረቀ። እውነተኛ ነው ደግ ሳምራዊ፣ ሩሩ ጌታ ቸር ሰማያዊ። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። እርቃኑን ሆኖ ጸጋ ለበሰኝ፣ በመዋረዱ ከፍ አደረገኝ። እየደከመ አሸነፈልኝ፣ ዘንዶውን ከእግሬ በታች ጣለልኝ። እንዴት አድርጌ እንደምላውራ ያረገልኝን የአባቴን ስራ፣ እንዴት አድርጌ እንደምላውራው የሰራልኝን የአምላኬን ስራ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ።